Baka Casino.
ክቡራትና ክቡራን ተመልካቾቻችን፣ እየተመለከታችሁ የምትገኙት ዘወትር ቅዳሜ በዚህ ሰዓት ወደ እናንተ የሚደርሰው በጎ ተጽዕኖ የተሰኘ የቴሌቪዥን ፕሮግራማችንን ነው። በዚህ ፕሮግራም ትምህርቶች፣ ውይይቶች፣ ዘጋቢ ፊልሞችና የህይወት ተሞክሮዎች ይቀርባሉ። ዛሬም እንደ ወትሮዬ እንግዶችን ይዤላችሁ ቀርቤያለሁ። ዛሬ በዋናነት የምናነሳው በተለያዩ አቅጣጫዎች በጎ ተጽዕኖ ፈጣሪዎችን የሚሹ የሀገራችን ዋና ዋና ችግሮች ምንድን ናቸው የተሰኙ፣ እንዲሁም ደግሞ የችግሮቻችንን መንስኤዎች፣ የችግሮቻችን መፍትሄዎች፣ መፍትሄ ባይገኝላቸው ደግሞ እነኚህ ችግሮች በሀገራችን ላይ ምን ሊያስከትሉ እንደሚችሉ ውጤቱን፣ እንዲሁም ደግሞ ማን ምን ማድረግ አለበት በሚሉ ርዕሰ ጉዳዮች ላይ ከእንግዶቼ ጋር አብረን እናሳልፋለን። ሁላችሁም ከኛ ጋር ቆዩ። እንግዲህ በቅድሚያ ራሳችሁን እንድታስተዋውቁ እድል እሰጣችኋለሁ። ከቀኝ ልጀምርና አድማጭ ተመልካቾቻችን ብዙዎቻችሁን እንደሚያውቋችሁ ይታወቃል። ቢሆንም ግን ራሳችሁን እንድታስተዋውቁ እድል ልስጣችሁ።
አታላይ አለም እባላለሁ። በአዲስ አበባ ዩኒቨርሲቲ በጤና ሳይንስ ኮሌጅ የአእምሮ ሕክምና ትምህርት ክፍል አስተማሪና ተመራማሪ ነኝ።
እኔ ጣሰው ገብረ እባላለሁ። በአሁኑ ጊዜ የአስተዳደር ወሰንና ማንነት ጉዳዮች ኮሚሽን ሰብሳቢ ሆኜ ነው ማገለግለው።
እኔ ገለታ ሲሜሶ እባላለሁኝ። ብዙ ጊዜ በማስተማር ነው የቆየሁት። በሙያዬ የሰላም ግንባታና ግጭት አፈታት እንደዚሁም ስነ መለኮት ላይ ነው ያለሁት። በአሁኑ ጊዜ መንግስታዊ ያልሆነ ድርጅት ውስጥ እሰራለሁኝ።
ጌታቸው በለጠ እባላለሁ። በሙያዬ ኮሚኒኬሽንና ስነ ጽሁፍ ባለሙያ ነኝ። የግል ኩባንያ በስራ አስፈጻሚነት እየመራሁ አለሁ።
እንግዲህ የመጀመሪያው ጥያቄ የሚሆነው ሰዎች ሁሉ ወደዚህ ምድር ሲመጡ ባዷቸውን አልመጡም። በሰዎች ውስጥ የተለያየ ተሰጥኦ፣ አቅም እንዲሁም ደግሞ እድል እግዚአብሔር ደግሞ ጊዜንም ጨምሮ ሰጥቶናል። በሃይማኖት ቤትም ከሃይማኖት ቤት ውጭም በሀገራችን በተለያዩ ስፍራዎች ላይ ሰዎች አሉ። መቼም የትም በጎ ተጽዕኖ እንዲፈጥሩ እግዚአብሔር የሚጠብቅባቸው ብዙ ችግሮች አሉ በሀገራችን ላይ። ምንድን ናቸው የሀገራችን ዋና ዋና ችግሮች ምንድን ናቸው? እስቲ እነሱ ላይ የመጀመሪያውን ትኩረታችንን እሱ ላይ ብናደርግ፣ እንደ ሀገር እንደ ኢትዮጵያ በአጠቃላይ እንደው መጀመሪያ የሚመጡላችሁ ዋና ዋና ችግሮች ምንድን ናቸው? እስቲ እነሱ ላይ እንነጋገር። ማንም መጀመር ይችላል።
በአሁኑ ጊዜ በሀገራችን እንደ ትልቅ ችግር ተደርጎ የሚወሰደው አንደኛው የሰላም እጦት ነው። ሰላም ማጣት በየቀኑ አዳዲስ ክስተቶች የሚፈጠሩባትና ብዙ ደግሞ አሉባልታዎች የሚፈበረኩባት ሀገር እንደ ኢትዮጵያ በአሁኑ ጊዜ ያለ እስከማይመስል ድረስ ብዙ ሰላምን የማይሰጡ፣ ሁከትን የሚቀሰቅሱ ነገሮች የሚፈጸሙባትና ስጋት በህብረተሰቡ ዘንድ ተረጋግቶ ለመኖር፣ ስራን ለመስራት፣ ኢንቨስት ለማድረግ ለሰዎች ነጻነት የሚነፍግ አይነት ከባቢ አየር እንዳለ ነው እኔ በዚህ ጊዜ የምረዳው እና አንዱ እሱ ይመስለኛል። ይህም እንግዲህ የነጻነት ውጤትም ነው አንዱ። ነጻነታችንን በትክክል እንዴት አድርገን እንደምንይዘው ካለማወቅ የተነሳ ነው። እነኚህ ሰላም ማጣቶች በአብዛኛው እያጠነጠኑ ያሉት ደግሞ በብሔርተኝነት ዙሪያ ነው እና አንዱ በሰላም ከማጣቱ እንደው መጀመሪያ ሊጠቀስ የሚገባው ጉዳይ ብዬ የማስበው የፖለቲካ ጽንፈኝነትና የብሔርተኝነት ጽንፈኝነቶች ናቸው። እነዚህ እንደው በእኔ በኩል በአሁኑ ጊዜ በጣም ግንባር ቀደም አድርጌ ላነሳቸው የምፈልጋቸው በጎ ተጽዕኖ የሚሹ በሀገራችን ላይ ያሉ ተግዳሮቶች ናቸው ብዬ ነው የማስበው።
እሺ፣ ጥሩ ነው። መንስኤዎቹን በሚቀጥለው level ወይም ደረጃ ብንመጣና አሁን ችግሮቹን ቀድመን ብናወጣ በጣም ትክክል ነው። አንደኛው የሰላም እጦት የሀገራችን ችግር ነው። ሁሉም ማህበረሰብ የሚስማማበት ቀዳሚ ዋና ከሚባሉት ችግሮች አንዱ ነው በሚል አንስተውልናል። እስቲ ሌሎቹን ደግሞ እናንሳ።
በእኔ በኩል የትልቅ ከዋና ዋና ችግሮችም የዋናዎች ዋና ሊባል ይችላል ብዬ የማስበው የአመራር ጉድለት ነው። የአመራር ክፍተት ነው። በየዘመናቱ ትልቅ ችግር ነው። እንግዲህ ያው መሪነት በጎ ተጽዕኖ እንደተባለው በጎ ተጽዕኖም አሉታዊ የሆነ ተጽዕኖ ማሳደር የሚችል ስለሆነ ወሳኝ ለሀገራችን ከዘመናት ከበፊት ጀምሮ እስከ ዛሬም ድረስ ቀጥሎ ያለው የአመራር ጉድለት፣ የአመራር ክፍተት ነው ብዬ ነው የማስበው። ያው ጥሩ መሪ ሲኖር ያው መጽሐፍ ቅዱሳችን ውስጥም አንዳንድ መሪዎች ምድሪቱ ሰላም እንድትሆን ምክንያት የሚሆኑ ናቸው። ወይንም ምድሪቱ እንድትበጠበጥ እና ለግጭት ምክንያት የሚሆኑ ናቸው። ያው መሪዎች ያስታሉ፣ መሪዎች አቅጣጫም ያስይዛሉ። መሪዎች ሊያለሙ ይችላሉ፣ መሪዎች ሊያጠፉ ደግሞ ይችላሉ። መሪ እንዳደረገው ነው ነገር የሚሆነው የትም በየትኛውም ደረጃ ቢሆን ማለት ነው። እና እኔ እንደ ትልቅ ችግር እና ዋና ችግር ብዬ የማስበው ችግሮቹንና የመሳሰሉ ነገሮችን የበለጠ ያው ችግሮቹን ከለየን በኋላ መሄድ የምንችል ይመስለኛል።
ያው እሺ፣ ሁለት ፍሬ ወይም አንኳር ችግሮች ተነስተዋል። አንደኛው የሰላም እጦት ወይም ግጭት ነው። ሁለተኛው ደግሞ የአመራር ችግር ነው። በሀገራችን ላይ እንደው ግንባር ቀደም ፊተኛ ችግሮች ብለን ዋና ዋና ችግሮች ብለን ከምናነሳቸው ውስጥ እነኚህ ይጠቀሳሉ የሚል ነገር ተነስቷል። እስኪ ተጨማሪ ችግሮች እናንሳ።
በአጋጣሚ ይህንን ጥያቄ ዛሬ በዚህ በመንግስታዊ አዲስ ዘመን ጋዜጣ ላይ ዛሬ በወጣው ላይ ይህን ጉዳይ ነው ያነሳሁት። ምንድን ነው የሀገራችን ክፍተት የሚል ዛሬ የወጣው። እኔ እንደሚመስለኝ ዛሬ በሀገራችን ተጨባጭ ሁኔታ አንደኛ ሀገራዊ ባዶነት አለ። ምን ማለት ነው ሀገራዊ ባዶነት? ሀገሪቱ በዘመናት ውስጥ በተለያዩ ሁኔታዎች ውስጥ ያበቀለቻቸው ጀግኖች የሚባሉት ጀግና እንዳይሆኑ ተደርገዋል። ጀግና ስንል የጦርነት ጀግና ብቻ ሳይሆን የምርምር ጀግና ሊሆን ይችላል፣ የፈጠራ ጀግና ሊሆን ይችላል፣ የስነ ጥበብ ጀግና ሊሆን ይችላል፣ ወይንም የአመራር ጀግና ሊሆን ይችላል። ሀገሪቱ በአሁኑ ወቅት ክፍተት ነው፣ ትልቅ ክፍተት ያለው ይሄ ነው። ምክንያቱም ጀግኖቻችንን እንዳናከብር ብዙ የተሰራ ይመስለኛል ባለፉት ዓመታት እና አሁን ነው ፍሬውን እያየን ያለ ነው። አንዱ ትልቁ ሀገራዊ ችግር ይሄ ይመስለኛል። ጀግኖችን ብቻ ሳይሆን በብሔራዊ አርማ በብሔራዊ ሰንደቅ ዓላማ እንኳን መግባባት አልቻለም። ይሄ በየትኞቹ ሀገር ተደርጎ እንደነበር እርግጠኛ አይደለም። ምንድን ነው የትም ሀገር የራሱ ምልክት አለው፣ symbol አለው። የትኛውም ሀገር የራሱ መለያ አርማ አለው። ይሄ በየትም ዓለም በየትኛውም ባህል የሚደረግ ነው። ዛሬ በዚህ እንኳን መግባባት አልቻለም። እንግዲህ አሁን የቀረን ትልቁ ነገር የጋራ ፈጣሪ የላችሁም ወደሚባል ደረጃ የሚንደረደር ይመስለኛል ሳስበው። በጋራ ሀገር ጉዳይ ካልተግባባን፣ በጋራ አመራር ጉዳይ ካልተግባባን፣ በጋራ ጀግኖቻችን ጉዳይ ካልተግባባን፣ በጋራ ብሔራዊ መለያዎቻችን ካልተግባባን፣ በብሔር ብሔረሰቦች ባህል፣ ውበት፣ ድምቀትና ህብር መግባባት ካልቻልን እንግዲህ ከምድር አልፎ ወደ ላይ ደግሞ የጋራ ፈጣሪ የለም ወደሚባልበት ደረጃ እየሮጥን ያለን ይመስለኛል። ይሄ ለአንድ ሀገር ትልቅ ትልቅ አደጋ ነው።
ሁለተኛ ትልቁ የሀገሪቱ ችግር እና ህዝቡም የተቸገረበት የአስተሳሰባቸውን ለበጎ ሊያውሉ የማይችሉ ልሂቃን፣ የማህበረሰብ ልሂቃን፣ አክቲቪስቶች ሊሆኑ ይችላሉ፣ ፖለቲከኞች ሊሆኑ ይችላሉ፣ የሃይማኖት መሪዎች ሊሆኑ ይችላሉ። ወደ መግባባት፣ ሀገራዊ መግባባት ከማምጣት ይልቅ፣ ወደ መቀራረብ፣ ወደ ሰላም ከማምጣት ይልቅ እየሰሩ ያሉት ተቃራኒ ስራዎችን ነው። ስለዚህ እንደው ሀገሪቱን እንደ በባህር ላይ እንደምትሳፈፍ ጀልባ ብንል እነዚህ ሁሉ ነገሮች እንደ አውሎ ነፋስ፣ እንደ ወጀብ ሀገሪቷን መርከቢቷን እያናወጡ ያሉ ወቅታዊ ችግሮች ይመስሉኛል።
እኔ ብዙ አልጨምርም። አንዱ ሳስብ የነበረው ወንድሜ ጌታቸው አንስቶታል፣ የጋራ የሆነ ማንነት የመመስረት ሁኔታ ላይ፣ ምክንያቱም መነሻ ነጥቦቻችን ልዩነት እየሆኑ መጥተዋል እንደ ሀገርና እሱኛው ጊዜ ከማለፉ በፊት ሊሰራበት የሚገባ ጉዳይ ይመስለኛል። ሌላኛው የሞራል ጉዳይ ይመስለኛል በጎ ተጽዕኖ የሚያስፈልገው ይሄ የ ethical እና ሞራል ማንነቶች ላይ፣ ምክንያቱም በእኛ ሀገር አሁን ስታየው ለረጅም ጊዜ ከታሪክም የምናነበው ደግሞም ልጆች ሆነን የምናውቀው የራሳችን የሆነ እዚሁ ምናልባት አገር በቀል ወይም ደግሞ ሰብአዊ human የሆነ የሞራል ማንነት የነበረንን፣ ከዛ በኋላ ደግሞ ወደ ዘመናዊው የሆነው የ standard moral identity እየተፈጠረ በመጣ ጊዜ መሀል ላይ የቀረን ይመስለኛል እና አሁን ምንም በቃ ተንሳፋፊ ነገር ሆነናል እና እሱም ከመምሸቱ በፊት ሊሰራበት የሚገባ ጉዳይ ይመስለኛል። እንደዚሁ እነዚህን ለመጨመር ነው።
አንድ ሁለት መሰረታዊ ነገሮችን ትንሽ መልክ ለማስያዝ፣ አሁን ቄስ ገለታ እንዳለው ከኢኮኖሚ አንጻር ስናይ አሁን የሞራልን ጉዳይ ስላነሳ ነው። የገበያ ሁኔታ፣ የመሰረታዊ ሸቀጦችን አቅርቦት ስናይ አሁንም እርግጠኛ አይደለሁም በሌላ ሀገር እንደዚህ መደረጉን። በምግብ ላይ ባዕድ አካል እየቀላቀለ መሸጥ ከየት ባህል እንደመጣ እኔ አላቅም። እውነት ለመናገር ሰጋቱራ፣ ይሄ ጀሶ ምናምን የሚባል እንደ common ነገር፣ ይሄ እንግዲህ ለአንድ ሀገር ለአንድ ዜጋ በጤንነት ላይ ከሚያደርሰው ጉዳት በከፋ ሁኔታ የሞራል በሽተኞች ሆነናል እና አንዱ ይሄ ነው። ሁለተኛ የማህበረሰብ ትስስራችንን እንደማጠናከር የሚበጣጥሱ ክስተቶች እየተፈጠሩ ነው። አሁን መቼም የ social media ከተፈጠረ በኋላ ስንት አገር የሚያፈርሱ ሀሳቦች እየተንጸባረቁ ነው እና በእኔነት ላይ ትኩረት አድርጎ ያኛውን ክፍል የማጥቃት ሁኔታ በደንብ እየተስተዋለ ያለ ይመስለኛል። እንግዲህ እነዚህ ከፖለቲካ፣ ከዚህ ከልሂቃን አስተሳሰብ፣ ከኢኮኖሚው፣ ከማህበረሰብ አንጻር እንደው ብዙ ነገሮችን እየነቀስን ብናይ ታመናል። ስለዚህ መፍትሄ ያስፈልገናል ነው ማጠቃለያው።
ተጨማሪ ሀሳቦች ካሉ ማንሳት ይቻላል። እስካሁን የተነሱት የሰላም እጦት ወይም ግጭት እየበረከተ መጥቷል፣ የሀገራችን ችግር እየሆነ መጥቷል የሚል ነው። ሁለተኛው የአመራር ችግር አለ የሚል ነው። እንግዲህ ራስን፣ ቤተሰብን፣ ተቋምን፣ ቤተ እምነትን ከመምራት ጀምሮ እንግዲህ የአመራር ችግር አለ፣ ነባር እድሜ ጠገብ ችግር ነው የሚል ነገር ተነስቷል። በዚህኛው በኩል ደግሞ የልሂቃን አሉታዊ አበርክቶ ለልማት፣ ለለውጥ፣ ለአንድነት፣ ለሰላም፣ ለእድገት፣ ለፍትህ፣ ለዲሞክራሲ ሳይሆን አሉታዊ ለሆኑ ነገሮች የሚያበረታታ የልሂቃን አበርክቶ አንዱ ችግራችን ነው የሚል ነገር ተነስቷል። ሌላው ጀግኖቻችንን ጀግና ያለማድረግ፣ እውቅና የመስጠት ችግር አለ የሚል ነገር ተነስቷል። የማመስገን፣ ጥሩ የሰሩ ሰዎች ጥሩ ሰርተዋል ተብሎ የሚነገረው መቃብር ላይ ብቻ መሆን፣ በሕይወት እያሉ ጥሩ መስራታቸው የሚያበሳጨው ወይም የሚያስቀናው ወይም ጥሩ ነገራቸውን የሚሸፍን ባህል አለን። ይሄ አንዱ ችግራችን ነው። ከዚህ መውጣት ካልቻልን በጎ ተጽዕኖ ፈጣሪዎች አቅም የሚያገኙበት፣ ጥሩ ነገራቸውን የሚያስቀጥሉበት ዳገት ወይም ግርግዳ አላቸው የሚል ነገር ነው ጋሽ ጌቻ ያነሳው። እንዲሁም ደግሞ ከዶክተር ገለታ የስነ ምግባር ጉዳይ ዋነኛ ጉዳይ ነው፣ የግብረ ገብ ጉዳይ፣ የሞራል ጉዳይ ዋነኛ ጉዳይ ነው ለሚለው ነው። ማዳበሪያ እንግዲህ ጀሶ፣ ሰጋቱራ፣ አሁን ደግሞ ካርቶን የሚል ነገር እየሰማን ነው። እንጀራ ላይ ያኛው በ experiment ምን content ምን እንዳለው እየታወቀ ስለሆነ መርካቶ ላይ ካርቶን ጠፋ አሉ እና ካርቶን ወስደው ምሽት ላይ አንበጣጥሰው እየጨመሩ ነው የሚል ነገር ይሰማል። እስኪ እነዚህ ነገሮች ላይ እናንሳ። ሌላም ተጨማሪ ነገር ችግር የሚባሉትን ማንሳት፣ ማህበረሰቡ እንግዲህ ከቤተሰብ ጀምሮ፣ ከቤተ እምነት ጀምሮ፣ መንግስትም፣ የተለያዩ የመንግስት አመራሮችም፣ የባህል ሽማግሌዎችም፣ ምሁራንም፣ ትውልዱን የማግኘት እድል ያላቸው ተጽዕኖ ፈጣሪ ሰዎችም እነኚህ ችግሮች ላይ እንዲጽፉ፣ እንዲወያዩ፣ ጥናቶች፣ ምርምሮች እንዲካሄዱ፣ እንዲሁም ደግሞ ወጣቱ አንድ ጠጠር ለመጣል እንደ ዜጋ፣ እንደ ሃይማኖተኛም ሰው፣ እንደ ተማረም እንደሚያውቅ ብዙ እንደሚጠበቅበትም ሰው የበኩላቸውን ድርሻ እንዲወስዱ አይን የመክፈት ስራ እንዲሆን ነው ችግሮችን እያነሳ ነው እውቅና የምንሰጠው። ችግሮችን ማወቅ 50% መፍትሄ ነው ይባላል እና እስቲ ጨምረን ችግሮቻችንን እናንሳ።
ሌላው እኔ በጣም መሰረታዊ የሀገራችን ችግር ብዬ የምለው ነገር ድህነት ነው። ምናልባትም ለብዙ አይነት ባህሪያችን ትልቅ አስተዋጽኦ አምጥቷል ብዬ የማስበው እሱ ነው። ድህነት፣ ስራ አጥነት፣ በጣም በአስፈሪ ሁኔታ ስራ የሌላቸው ወጣቶች በምድራችን ላይ በጣም እየተበራከቱ ነው። መብላት እስከማይችሉ ድረስ በጉስቁልና የሚኖሩ ሰዎች ደግሞ በሀገራችን ውስጥ ብዙ አሉ። ስለዚህ ይሄ አንዱ የሀገራችን ውስጥ ካሉ ችግሮች እና ተግዳሮቶች አንዱ ነው ብዬ አስባለሁ። እርግጥ ከምንላቸው ነገሮች ጋር ሁሉ ተያያዥነት እንዳለው፣ አንዱ ከሌላው ተነጥሎ እንደማይታይ ይታየኛል። ግን ይሄ ደግሞ ስራ ማጣትና ድህነት አንዱ ትልቅ የሀገራችን ተግዳሮት ነው ብዬ አስባለሁ። በጣም ጊዜም የሚፈጅ የሚመስል። ሌላው በአሁን እንደው ከቅርብ ጊዜ ወዲህ እየመጣ የመጣው አሉታዊ ባህሪ በሀገራችን ውስጥ የምናየው ግድ የለሽነት፣ የማይመለከተን አድርገን የምናያቸው በጣም ብዙ ነገሮች አሉ። እኔ ጋ፣ እኔ ቤት፣ እኔ ልጅ ጋ፣ እኔ ራሴ ጋር እስካልመጣ ድረስ እኔን አይመለከተኝም እና በየቀኑ ወጥተን ከቤታችን መስሪያ ቤታችን እስከምንደርስ ድረስ የምናያቸው ማህበራዊ ቀውሶች፣ ህግ አልበኝነት፣ ሰው ሁሉ እንደፈለገ የመሆን ፍላጎትና ዝንባሌው በጣም የሚዘገንን አይነት ነገር ነው። ይሄ በየቀኑ የምናየው ነገር፣ በመንገድ ላይ የምናየው ነገር፣ በቢሮ ስንሄድ በሰዎች ባህሪ የሚከሰተው ነገር፣ የሚታየው ነገር ትልቅ ተግዳሮት ነው ብዬ አስባለሁ።
የጀመርኩትን ትንሽ ለማስፋት ማለት ይሄ እንደተባለው በጣም የተሳሰሩ ናቸው ችግሮች። አንዱን ችግር ብቻ ነጥሎ ማሄድ አይቻልም። ምናልባትም አንኳር የሚባለው ችግር በደንብ ማንጠር ብንችል እሱ ሲፈታ ብዙ ነገሮችን ስለሚፈታ ለዛ ብዬ ነው እኔ አመራር በምለው ነገር ላይ ትንሽ stick ላርግ የሚለው። አሁን በጣም አሁን አይደለም ከበፊትም ጀምሮ ማለት ነው፣ አመራርነት ላይ የሚወጡ ሰዎች በጣም ራስ ወዳድነት ያለበት፣ ገንዘብ ወዳድነት ያለበት፣ ክብርም ዝናም ፈላጊነት ያለበት፣ አድሏዊነት በጣም ያለበት፣ የፍትህ ማጓደል ስራዎችን በእቅድ የሚሰሩ ሰዎች ያሉበት፣ ዘረኝነቱም በደንብ ያለበት፣ በየጊዜው የሚነሱ እና ለማክበር የምንቸገራባቸው ሰዎች፣ ነቀፌታ የሚነገርባቸው ነገሮች ያሉባቸው ሰዎች ወጥተው ብዙ ችግር፣ በጣም ብዙ ችግር ለሀገሪቱ መጎዳት፣ ለድህነቱ ጥልቀት ትልቅ አስተዋጽኦ፣ ምናልባትም ወሳኝ አስተዋጽኦ ሲያበረክቱ ኖረዋል። ይሄ ጉዳይ ሳይዘጋጁ አንዳንዱ እኮ ያው በአፍሪካም እንደምናየው እዚህም ቢሆን ወደ አመራርነት ሰው ሳይዘጋጅ መንግስት ገልብጦ ነው የሚወጣው ሳያስበውም። አንዳንዱ ሰው ቦታው ያስተምራኛል ብሎ የሚያስብም አለ። ቦታ በጣም ብዙ ነገር ነው የሚያስተምረው። ቦታው ክፋትን ያስተምራል፣ ትዕቢትን ያስተምራል። በጣም ብዙ ብዙ ጉድለቶችን የሚያስተምር ነውና አዎንታዊ ብቻ አይደለም ቦታ የሚያስተምረው። ሳይዘጋጁ፣ ሳይሰለጥኑ፣ ልምድ ሳያዳብሩ በዘፈቀደ የሚወጣ ነገር በጣም ብዙ ጉዳት አምጥቷል። በጣም ብዙ ጥፋት አምጥቷል። እውነት ለመናገር ምናልባትም በቅርብ ጊዜ ሊሻሩ የማይችሉ ብዙ ስራ የሚጠይቁ፣ ያውም ቢሆን በእቅድ በደንብ ከተሄደ ማለት ነው፣ ብዙ ነገሮችን አምጥቷልና ድህነቱ እንግዲህ ይሄ ሀገር ከሌሎች ምናልባትም ጥንታዊት ከምትባል ሀገር ውስጥ ናት ኢትዮጵያ መቼም። ቅርብ ጊዜ የመጡ ሀገራት የትና የት ሲመጥቁ ፕላኔት ውስጥ ያልነበርን እስከሚመስል ድረስ የደረስንበት ጉስቁልና ከአመራር ጋር በየጊዜው ከሚፈራረቁ አመራር ሲባል ዋናው ብቻ አይደለም፣ እስከ ተቋማትንም የሚመሩ እስከ ታች ድረስ እስከ ቤተሰብ ድረስ ያለውን የመሪነት ኃላፊነት የተሸከሙ ሰዎች የዛ ድምር ውጤት ነው አገሪቱን አሁን ባለንበት ሁኔታ ለጉስቁልና ዳርጓት የምናየው። ለሰላም እጦት ያጋጫሉ። በነገራችን ላይ እንደው አንዳንዶቹ ሰዎች የሚሉት አመራር በሌለበት ቦታ ላይ ክፉ ጭስ አይጨስም ነው የሚባለው። ራሳቸው ያቀጣጥሉታል በብዙ መንገድ ማለት ነው። ስለዚህ አመራር ያው ወሳኝ ስለሆነ ያው አመራር አንዳንዶቹ ጽሁፎች የሚሉት ያው አንድ ተቋም የሚሆን የትኛውም አካል ማደግ የሚችለው የመሪውን ያህል ተብሎ ስለሚወሰድ ያ መሪ ሲበላሽ ነገር ሁሉ ይበላሻል እስከ ታች ድረስ። ያ መሪ ጥሩ ሆኖ ሲገኝ እንደዛ ይሆናል እና ተመሪዎች የመሪውን ያህል ነው የሚሄዱት። ከዛ በላይ ሊሄዱ አይችሉም። ከዛ ያነሰም አይደለም። ስለዚህ የአመራርነት ችግር ትልቅ ችግር ነው። በጣም ትልቅ ችግር ነው። ከሌቦች ጋር የሚያብሩ እኮ ይላል። መሪ ሆኖ ከሌባ ጋር የሚያብር ይኖራል። መሪ ሆኖ ሌላው እንዲያቃስት ያደርጋል። በጣም ብዙ ገጠመኞች አሉ። አምባገነንነት ስንት ችግር እንደፈጠረ ማለት ነው። አያቀኝም ማለት ነው ያለ ሰው አለ። ሰውን ለማሸት ማለት ነው፣ እንደፈለገ ለማድረግ ማለት ነው። እንደዚህ እየፎከሩ መምራት፣ እየፎከሩ መምራት፣ ቅንነት የጎደላቸው እንግዲህ በኋላ ልናይ እንችላለን። አሁን ቅንነት የጎደለ መሪ መሪነት ቦታ መያዝ አለበት ብዬ እኔ አላስብም። ለምሳሌ ታማኝ ያልሆነ መሪ፣ እንደዚህ ራስ ወዳድ የሆነ መሪ፣ በእያንዳንዱ ነገር አንድ ሰው በእያንዳንዱ ጉዳይ ውስጥ እኔ ምን እጠቀማለሁ ብዬ አስባለሁ የሚሉ ሰዎች አሉ። እንደዛ እያሰቡ መምራት ያስቸግራል። ደግሞ አንዳንዶቹ መሪነት ለመተዳደሪያነት የምንወስደው ነገር አይደለም። ራስን መስዋዕት አድርጎ ሌላውን ለማገልገል የምንቀበለው ኃላፊነት ነው እንጂ ከዛ ምን አገኝበታለሁ፣ ምን አተርፍበታለሁ ተብሎ የሚገባበትም አይደለም። እንጀራ ከተፈለገ እንጀራ ሌላ ቦታ ነው ያለው። ለዛ ከታሰበ እሱ ሌላ ነገር ነውና እኔ ትልቅ የሀገራችን ክፍተት ለብዙ ነገሮቻችን እንደ ዋና ምክንያት ነው ብዬ የማስበው የአመራር ጉድለት፣ የአመራር ክፍተት። ምናልባትም አንዳንዶቹ በጎ ተጽዕኖነቱ ቀርቶ አሉታዊ የሆነ ተጽዕኖ ይገናል። ያው መሪነት ተጽዕኖ መፍጠር ስለሆነ ተጽዕኖ ደግሞ ይቅርና አንድ መሪ ተራም ሰው ቢሆን በህይወት ዘመኑ ከ10,000 ያላነሰ ሰው ተጽዕኖ ሊፈጥር ይችላል ተብሎ ነው የሚወሰደው። ያሰሉ ሰዎች አሉ። መሪ ደግሞ 10,000 አይደለም፣ በጣም በብዙ በሚሊዮኖች የሚቆጠር ሰዎች ላይ ተጽዕኖ ይፈጥራል። አዎንታዊም ሊሆን ይችላል፣ አሉታዊም ሊሆን ይችላል። እና እኔ ትንሽ ምንም መደረግ አለበት የሚለው ነገር ላይ ወደፊት ላነሳ እችላለሁ። ግን የአመራርነት ጉድለቱ የዚህ ሀገር በየጊዜው የሚያመረቅዝ እና ምንም ትኩረት ያልተሰጠው፣ ምናልባትም የወሳኝነቱን ያህል ትኩረት ያልተሰጠው፣ ተጽዕኖ የመፍጠር ያህል ነገሮች የመወሰን ነገር ያህል ትኩረት ያልተሰጠው ነገር ስለሚመስለኝ በዚህ ላይ ትንሽ ልበል ብዬ ነው።
El Shaddai. El Shaddai.
በረከት Casino.